ምን ሆነሻል? አረ ተረጋጊ።
አልረጋጋም፣ መረጋጋት አልችልም። ልጅ እኮ ሰዎቹን ሁሉ ይዞ እያፋጠጠና እያጠራ ነው።
ስሚኝ አለቃ፣ አንቺ እንደዚህ ስትሆኝ ነው ሰዎች የሚነቁት። እባክሽን ለመረጋጋት ሞክሪ። ይኸውልሽ ልፋትሽ ሁሉ ገደል እንዳይገባ።
ይግባ እንደፈለገ። ልጅ እኮ እንዴት እንዴት እንደሚያደርገው ስላላየው ነው። ወይኔ ጉዴ! ቆይ ማን አባቱ ነው ቤቴ ድረስ ይዞት የመጣው?
ይህን እኮ አስቀድመሽ ማሰብ ነበረብሽ። ቆይ ለምን እንደዚህ ትሆኛለሽ? ደግሞ በውሳኔሽ እርግጠኛ መሆንሽን ደጋግሜ ጠይቄሽ ነበር።
ስማኝ አንተ የማትረባ፣ በዚህ ሰዓት የማየው ነገር ከምትቀበጣጠር የሆነ መፍትሄ አምጣ። ቆይ እሺ ምን ባደርግ ይሻለኛል?
አለቃ እባክሽን መጀመሪያ ለመረጋጋት ሞክሪ። ወይ ልምጣ እንዴ?
የት?
የት ይሆናል? ያው አንቺ ጋር ነዋ።
አንተ ያማሃል እንዴ? ይሄ ቀልድ መሆን አለበት።
አረ እየቀለድኩ አይደለም። የምን ቀልድ ነው በዚህ ሰዓት?
ዝም በል እባክህን። ቻው ቻው፣ እየመጣ ነው። ምን አሉ?
ምንም የሚጠቅም ነገር የለም። ጋሽዬ ቤት ነው?
አይ ቤት አይደለም፣ ስራ ነው። ምን ነው?
ፈልጌው ነበር።
ግን የለም። በቃ መኪና ውስጥ እንግባና ወደ ቤት እንሂድ።
እሺ፣ እየሄድን ስልኩን ትሰጭኛለሽ?
እሺ።
ጠዋት ስመጣ እኮ አልነበርሽም።
አዎ ኑኑ ክፍል ነበር ያደርኩት፣ ለዛ ነው።
እዛም እኮ መጥቼ ነበር።
እንደዛ ከሆነ ልብስ መቀየሪያ ክፍል ገብቼ ነበር፣ ለዛ ይሆናል።
እሺ፣ የሆነ የማናገርሽ ነገር ነበር።
ምንድን ነው? ንገረኝ።
ኑኑ ስለጠፋች በጣም ተጨንቀሻል አይደል?
አዎ፣ በጣም የሚያሳዝን ነገር ነው። ማለት ባስታውሳት በጣም ጥሩ ነበር፣ ግን ያንን ማድረግ አልቻልኩም። ቆይ የሰማኸው አዲስ መረጃ አለ እንዴ?
አይ የለም፣ ግን ትንሽም ቢሆን የምታስታውሽው ወይም የምታውቂው ነገር ካለ እንድትነግሪኝ ነበር።
ስለምኑ ነው የማውቀው?
ኑኑን የያዟት እዛ የነበሩበት ሀገር የሚያስፈራሯት ሰዎች ናቸው።
እውነት እንደዛ ነው? ቆይ እንዴት አወክ?
እናትሽ ናት ስታወሪ የሰማሁት።
አይ እንደዛ አይመስለኝም፣ ሊሆን አይችልም።
እንዴ ለምን እንደዚህ አልሽ? የምታውቂው ነገር አለ እንዴ?
አይ አረ ምንም ነገር የለም፣ እንዲሁ ስላልመሰለኝ ነው። ግን አዶኒ አሁን አንተ እንደዚህ መጨነቅ የለብህም። ማለት ሀዘን ላይ ስለሆንክ ብዬ ነው።
አረ ተይ እንደዚህማ አትበይ። እኔ እየተጨነቅኩ ሳይሆን ኑኑን ስለያዟት ሰዎች መረጃ ለማግኘት እየሞከርኩ ነው።
ገብቶኛል። ግን እኔ አሁን ምንም የማውቀው ነገር የለም። ደግሞ ሰው እንደዚህ በጥያቄ ሲያፋጥጠኝ ማስታወስ ባለመቻል ይጨነቃለሁ።
አረ ይቅርታ፣ እኔ እንደዛ እንደምትሆኝ አላወቅኩም ነበር። ለዛ ነው።
እሺ።
እሺ በቃ እኔ ልሹፌር ነኝ።
እሺ።
ኑኑዬ እንዴት ብዬ ከእጃቸው ላስለቅቅሽ የኔ ልጅ? የት ብዬ ላግኝልሽ? የት ብዬ ላግኝሽ? አንቺን የት ብዬ ላገኛቸው? ወይኔ ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ! የኔ ልጅ፣ የኔ ልጅ፣ እህትሽን እኮ አገኟት፣ በጉዴ ወጣሁልሽ። እህትሽን እኮ።
አዎ እላይ ሲያወሩ ሰምቻለሁ። በጣም አዝናለሁ። አይዞሽ ጠንከር በይ።
አሀ ጠንከር በይ።
ቆይ አሁንም የእህትሽ መጥፋት እንደው አላስጨነቀሽም ማለት ነው?
እንደዛ አይደለም እኮ።
እና ይሄን ንግግር ምን ይሉታል? እህትሽን ወሰዷት እኮ ነው ያልኩሽ።
እንደዛ ሳይሆን ያው በማልቀስና በመጨነቅ የሚፈታ ነገር የለም ብዬ ነው።
ተይው ተይው፣ በቃ እንደው እኔ ባንቺ አልፈርድም። ወደሽ አይደለም። በፊትማ ቢሆን ለእህትሽ ሟች ነበርሽ።
ማስታወሴ መች ይቀራል ብለሽ ነው? እኔ በቃ ወደ ላይ ልሂድ። አይዞሽ እሺ፣ እንደዚህ አትሁኝ።
ወይ እድሌ፣ እንደምን ውስጥ ልግባ? ምን ጉድጓድ ይዋጠኝ እንደ ሞቼ ባረፍኩት። ወይ በምን ላውጣሽ ልጄ? ከየት ላግኝሽ? እንዴት ከእጃቸው ላድንሽ የኔ ልጅ ኑኑዬ? ወይኔ ወይኔ! ወይ መኩዬ፣ እህቱን እኮ ወሰዷት። መኩዬ፣ እህቱን እኮ አገኙብኝ። እነዛ ከይሲዎች እኮ አገኟት። እንኳን ደህና መጣሽ። ወይኔ! ምን ተረጋጋሁት መኩ። እንደው ልጄ ምን አድርገዋት ይሆን?
አይንዬ እባክሽን ተረጋጊ። እንደዚህ መሆንሽ ምንም ለውጥ አያመጣም። ቶሚ ደግሞ ወጥቶ እየፈለጋት ነው። ምንም አትጨነቂ።
ጋሽዬ ቶሎ አይመጣም?
ምን ነው ለምን ፈለግከው ነው ወይስ ካገኛቸው ሰዎች ያገኘው መረጃ አለ?
አዎ፣ መኪናውን ፎቶ ያነሳው ሰው አለ። የመኪናው ቁጥርም ተገኝቷል። ጋሽዬ ይህን ማወቅ አለበት።
ምን ከምር ነው? ቆይ ምን ማለት ነው? እንዴት?
ተቀመጭ እንጂ ምን ሆነሻል?
እንዴ ይሄ እኮ በጣም ትልቅ ነገር ነው። ለቶሚ ቶሎ መናገር አለብኝ።
እንደ ፈጣሪ እውነት ያድርግልኝ። እንደምን አድርገዋት ይሆን? እስቲ እባክሽ ደውዪልኝ።
በቃ ከላይ ሆኜ ልደውልለት።
መኩዬ እንደምን አድርገዋት ይሆን? ምን አለ እንደ ፈጣሪ ይሄን ጉድ ከሚያሳየኝ እንደው ቢወስደኝ ምን አለበት? እንደው
ተይ አልኩሽ ናኒ። እኔ ከየትም ከየትም ብዬ ቢሆን አመጣታለሁ።
ነገር አድርገዋት ቢሆንስ? አካሏን አጉድለዋት ቢሆንስ? ምን አለበት እንደ በሷ ፋንታ እኔ የፈለገ ነገር ቢያደርጉኝ እኔ ድፍት ልበልላት የኔ ልጅ።
አታልቅሽ፣ በቃ ተረጋጊ አልኩሽ እኮ።
ወይ
Hello ቴዲ፣ ጉድ ሆኖናል።
እንዴ ምን ነው? የምን ጉድ ነው የምትይው?
ይሄ የተረገመ ልጅ ሳላስብ በጠዋት መጥቶ ነበር።
ማን ነው እሱ የመጣው?
ወደ ገጠር ተመልሶ የነበረው የልጅቷ ወንድም ነው።
እና ይመለሳ፣ ምን ያመጣል?
ምን ያመጣል ትላለህ እንዴ? የመኪናውን ታርጋ ቁጥር አግኝቶታል። መኪናውን ደግሞ ፎቶ ያነሳው ሰው አለ።
ምን? እንዴት ሆኖ? ማንም ምንም እንዳላየ ሲይዟት እንዳልታዩ ነበር እኮ የነገረኝ።
ጅሎች ስለሆኑ ነዋ የማይረቡ። ቆይ ቢያንስ ታርጋውን እንኳን መሸፈን አይችሉም ነበር?
እሺ በቃ የሆነ መፍትሄ አይጠፋም። ቶሎ ብለሽ ብሩ የሚገኝበትን መንገድ አመቻች።
ስማኝ፣ እኔ ምንም አይነት ጥሩ ነገር እየተሰማኝ አይደለም። በቃ አንዴ መርዘናት የለ ካልሆነ እንልቀቃት።
አቤት አቤት፣ መቼም እየቀለድሽ መሆን አለበት አለቃ። ቆይ ይሄ ምን አይነት ንግግር ነው?
እና ከዚህ የተሻለ አማራጭ አለ? ስማ፣ ቶሚም ቢሆን የተደወለበት ቁጥር ምናምን እያለ ነበር። ይሄ የማይረባ ወንድም ተብዬው ደግሞ የመኪና ቁጥር ምናምን ይላል እዚህ መጥቶ።
ቆይ እንዴት ነው ማግኘት የቻለው?
የላክሽበትን ሱቅ አሳየኝ አለኝ። ከዛ ስወስዶ ደግሞ ይህንን መረጃ አገኘ።
እንዴ እንዴት ሱቁን ታሳየዋለሽ? አንቺ ራሱ ምን እየሆንሽ ነው?
አንተም በእኔ ቦታ ብትሆን የምታደርገው ይህንን ተመሳሳይ ነገር ነው። በቃ በድንገት ስለመጣ አማራጭ አልነበረኝም።
ምን ቀላል ነገር ነው። ሱቁን ቀይረሽ መናገር ትችይ ነበር እኮ።
ተው እባክህ። ከዚያ ሄዶ ሲጠይቃቸው አናቃትም ቢሉትስ? በቃ ከዚህ በላይ አትጨቃጨቀኝ።
ምንም ይሁን ገንዘቡን ሳናገኝ ልጅቷን መልቀቅ ግን አልችልም።
እንዴ አንተ ምን እየሆንክ ነው? ሲጀመርም እኮ ዋናው ፍላጎቴ እንድትመረዝ ነው።
አትሸውጅ። እንደገና የሚጠረጥሩት በነፃ ብትለቀቅ ነው። ስለዚህ አይሆንም ብዬሻለሁ።
ስለ እሱ አታስብ። የምርመራ ወረቀት አብራ አድርገህ ልጅቷ መልቀቅ ብቻ ነው።
አይሆንም አለቃ፣ ምንም አይፈጠርም። ይህንን ገንዘብ ማግኘት አለብን።
ቴዲ አታበሳጨኝ። ምን መሆን ነው? ሲጀምር ልጅቷን ያዝናት እኮ ለገንዘብ ብለን አልነበረም። በቃ ሁኔታዎች ስለተመቻቹልን ነው። በዛ ላይ ገንዘቡን በሆነ ነገር ማግኘት እንችላለን።
እኔ እንደማየው የማይሆን ነገር እየወሰንሽ ያለሽው አንቺ ነሽ።
በጣም ትክክል ነኝ። ስለሱ አታስብ። አሁን እኮ በጣም ብዙ ነገር አለብን። አስበው እስኪ ቶሎ ካለቀቅናት እኮ የመኪናው አድራሻ ቢታወቅ ምንም ጥሩ ነገር አይታየኝም። ልጁ እንዲሁ ሲታይ ራሱ ሰይጣን ነገር ነው።
ከምርሽን ነው? ቆይ ይህንን ያህል አንድ ገጠር ያስፈራሽ? በጣም ይገርማል አለቃ። አንቺን በዚህ መልኩ ማየቴ።
እባክህ አትቀባጥር፣ የምልህን ብቻ አድርግ። ጭንቅላትህን አሰራው እንጂ እንዴ! ልጅቷን እኮ ሱቅ ብዬ የላኳት እኔ ነኝ። በደንብ ማጣራት ከጀመሩ አለቀልኝ ማለት እኮ ነው። አይገባህም? አንቺ ደግሞ እዚህ ምን ትሰሪያለሽ? Class አትሄጂም እንዴ?
Class እኮ የለኝም Mom።
ረስቼው ነበር። እና አታነቢም? እዚህ ምን ትሰሪያለሽ?
እንዴ እያነበብኩኝ ነበር። መቼስ ሙሉ ሰዓቱን አላነብ። ግን Mom የተጨነቅሽ ትመስያለሽ።
አልተጨነኩም ማርያ፣ አንቺ አታስቢ።
ለነገሩ የኑኑ መጥፋት በጣም አሳስቦሻል።
አዎ በጣም እያሳዘነችኝ ነበር። ገና ከመምጣታቸው ይሄ ነገር አጋጠማቸው። ያሳዝናል።
እውነቱን ለመናገር ግን እኔ በጣም ደስ ብሎኛል።
አንቺ ልጅ ስንቴ ደጋግሜ ብነግርሽ ነው የሚገባሽ? እንደዚህ አይባልም። አባትሽ ከሰማ ለአንቺ ጥሩ አይደለም።
መቼም በውሸት ወዳታለሁ አለው።
ቢያንስ ግን ምንም አለ ማለት ትችያለሽ። እኔ የምልሽ ግን ማሬ።
ወይ Mom።
እቺ ማነች ተድላ ምናምን የምትባለው? ቆይ ፍላጎቷ ምንድን ነው? ለምንድን ነው በየቀኑ የምትገናኙት?
እኔ ምንም አልገባኝም። ሳትደውልልኝ ነው የምትመጣው። መታ እንኳን ቁም ነገር አትነግረኝም። በዛ ላይ ደግሞ ቶሎ ለመሲ ክፍል ነው የምትገባው።
ኦ ጭራሽ ሳትደውልልሽ ነው የምትመጣው? ድሮም የሆነ ነገር እንዳሰብሽ ገብቶኝ ነበር።
ደግሞ እኮ ምንም ሳላስበው ነው መታ ይቅርታ የጠየቀችኝ። ስታወራኝ ዝም ብላ ነው የምትደናበረው። በጣም ነው ግራ የምታጋባኝ። ሁሌ ስመጣ መሲ ጋር ሳትገናኝ አትሄድም።
መሲ አሁን አገኘሁሽ። እንዳረሳሽ ጠርጥሬ ነበር። አሁን አረጋገጥኩ። ከዚህም በላይ በደንብ አረጋግጣለሁ። ማሬ ምን ታደርግልኛለሽ መሰለሽ?
ምን ላድርግልሽ Mom?
ተድላን እዚህ ቤት ቶሎ ቶሎ እንድትመጣ ታደርጊያታለሽ።
እንዴ ለምን?
ለምን እንደሆነ ሌላ ጊዜ እነግርሻለሁ። ዝም ብለሽ ቶሎ ቶሎ እንድትመጣና እዚህ ቤት የፈለገችው ነገር እንድታደርግ አድርጊ።
እሺ አንቺ ከፈለግሽ አሁንም ልጠራት እችላለሁ።
ጎበዝ የኔ ቆንጆ።
Mom።
ወይ የኔ ልጅ።
ለምንድን ነው ቆይ ይህን ሰሞን እኮ ትተሽኛል። ጭራሽ ምንም እየተንከባከብሽኝ አይደለም። እንደ ድሮ መኝታ ቤት መጥተሽ አብረሽኝ አትሆኝም። ምግብም አብረሽኝ አትበይም።
ማሬ ምን ሆነሻል? ያለንበት ሁኔታ አይታይሽም እንዴ? አሁን እኮ አድገሻል፣ ትልቅ ልጅ ሆነሻል። ስለዚህ ነገሮችን በራስሽ መንገድ ማድረግ አለብሽ።
እንዴ Mom ይቅርታ ትይኛለሽ ብዬ ስጠብቅ ጭራሽ ሌላ ነገር።
እሺ በቃ ይቅርታ ማሬ። አሁን ወደ ክፍልሽ ሂጂ።
እሺ በቃ።
ምን አይነት ችግር ውስጥ ነው የገባሁት? ሲያናድድ። ቆይ ለምንድን ነው ውስጥ እንደዚህ ጭንቀት የሚሰማኝ?
ጭራሽ ቦርሳሽን ረስተሽ ነው የሄድሽው? አስመሳይ። Hello ጓደኛዬ፣ እንዴት ነሽ?
ደህና ነኝ ውዴ፣ እንዴት ነሽ?
አለሁ ደህና ነኝ። እዛኛው ስልክሽ ላይ ስደውል ዳግም አይሰራም። በአጋጣሚ ስሞክረው ሰራልኝ።
ትልቁን ስልኬን ከየት እንደጣልኩት አላውቅም። እኔ ራሱ ስሞክረው አይሰራም።
ይሁን በቃ። ግን ምነው ቻው ሳትይኝ ሄድሽ?
ይቅርታ ኤልሹዬ፣ የመሲ ሁኔታ እኮ በጣም አስደንግጦኝ ነው ዝም ብዬሽ ወጣሁ አይደል?
ቢሆንም ቻው ልትይኝ ይገባ ነበር።
ይቅርታ። ቆይ አስደበርኩሽ እንዴ?
አረ በጭራሽ አልደበረኝም። ዛሬ ወደዚያ አትመጭም እንዴ? Class እኮ የለኝም።
እንድመጣ ፈልገሽ ነው?
አዎ፣ መቼም አልመጣም ብለሽ አታሳፍረኝም አይደል?
አረ በጭራሽ እመጣለሁ፣ አላሳፍርሽም።
እሺ በቃ ቻው።
አምላኬ አቅም አጣሁ። እባክህ እናቴን ጠብቅልኝ እባክህ። ከማልቀስና አንተን ከመጠባበቅ ውጪ ሌላ ምንም አይነት አማራጭ የለኝም። Hello ታዲ።
ወይዬ መስዬ፣ እንዴት ነሽ? ምን አዲስ ነገር አለ?
ምንም አዲስ ነገር የለም። በጭንቀት ማበዴ ነው።
ስሚኝማ፣ ኤልሽ እኮ ወደ ቤት እንድመጣ ጠየቀችኝ። የተፈጠረ ነገር አለ እንዴ?
አይ ምንም የለም። እንዴት ጠራችሽ?
እኔ እንጃ። ወይ ምናልባት ስልኩን አግኝተውት ይሆናል እንዴ?
ወይኔ ጉዴ፣ ሊሆን ይችላል።
ውይ ሲያናድድ። በቃ እመጣለሁ ስላልኳት ድፍር ብዬ ልምጣ። እጄ ላይ ምንም አማራጭ የለኝም።
እሺ ነይ በቃ።
እና ወንድምሻችን ሴጣን ምን አደረጋት?
የማን ወንድም?
አቀሳሰሬ ነበርኩ የወጣሁትኝ።
ምንድን ነው የምታወሪው ታዲ? የምን ወንድም ነው የምትይኝ?
የአንቺን ወንድም ነዋ። በድጋሚ አላስታወስኩም ብለሽ ፊት ነሹ። ለነገሩ ልክ ነሽ፣ ወደሽ አይደለም።
ታዲ እየቀለድሽ አይደለም አይደል? ወንድሜ እዚህ መጥቷል
እንዴ? መቼም አይኔ ተሳስቶ አይደለም። ምን አይኔ ይሳሳታል? አረጄም ነክቼዋለሁ እኮ ነው ስመጣ ወደ ውስጥ ሲገባ የነበረው።
እንዴት አላየሁትም? እሺ በቃ ቻው፣ ሂጄ ላገኘው።
ቻው። እሺ በቃ ስመጣ እንገናኛለን።
እሺ እሺ፣ ቻው።
እህታለም እንዴት ነሽ?
ደህና ነህ? መቼ መጥተህ ነው?
በጠዋት ገስግሼ መጥቼ ነው። እንዴት ነሽ? ጤናሽ?
ደህና ነኝ። ሳትናገር ሄደህ እኮ በጣም አስጨነቀን።
ብናገር አትለቁኝም፣ እሱም ብዬ ነው።
እንኳን ደህና ሆንክ። ዋናው እሱ ነው። ግን ማን ነግሮህ ነው የመጣው?
እናና ይደውላልኝ ነበር።
ነው እንዴ? እና እስካሁን ወደዚህ ሳትመጣ የት ቆይተህ ነው?
አሀ በጠዋት መምጣቴን ማውቀሻል ማለት ነው። ታዲያ ለምን ጠዋት መጥተሽ ሰላም አላልሽኝም?
አይ አላወኩም። ያው በጠዋት ገስግሼ ስላልከኝ ነው።
ነው ኑኑ ተላከች የተባለችበት ሱቅ ሂጄ ነበር።
እውነት ሱቅ ሄዳ ነበር? እና ምን አሉ?
አዎ ሂዳ ነበር።
አረ አይተዋት ነበር ማለት ነው?
አዎ ሲወስዷትም ታይታለች። መኪናውን ፎቶ ያነሳው ሰውም አለ።
እንዴ ከምርህ ነው? ይሄ እኮ ትልቅ መረጃ ነው። ለጋሼ ንገረውና።
ለትዬ አሁን ነግሬያታለሁ። እሷ ደውላ እየነገረችው ነው።
ለምን እንደዛ አደረግክ? ቀጥታ ለእሷ አትነግረውም ነበር?
ምን ነው መናገር አልነበረብኝም?
አይ እንኳንም ነገርካት፣ እሷ ትነግረዋለች። በቃ።
እና አንቺስ እንዴት ነሽ? ምንም ለውጥ የለሽም?
እኔ ደህና ነኝ፣ አንተ አትጨነቅ።
አይዞሽ እህት አለም ይሻልሻል። ኑኑም ትመጣለች። እሺ።
እቲ ምን ተፈጠረ? ችግር አለ እንዴ?
ትንሽ እያመመኝ ነው።
በዛ ላይ ደግሞ ራሴን ያዞረኛል።
ታዲያ ካመመሽ ወደ ሆስፒታል እንሂድ እንዴ?
አይ መድኃኒት ስላለ እሱን ወስድበታለሁ። ደህና ሆናለሁ፣ አታስብ።
ጠዋት ላይ ቤት ውስጥ አልነበርሽ መሰለኝ፣ አጣሁሽ።
አዎ የሆነ ቦታ ወጥቼ ነበር።
ትናንት ያልኩሽን ነገር እኮ እንድናወራበት ነበር። ማለቴ ቤቱን አስይዘን ተበድረን።
አዶኒ፣ በውሳኔ ግን እርግጠኛ ነህ አይደል?
አዎ እርግጠኛ ነኝ። ሀሳቤን በምንም አልቀይርም። አንቺ ብቻ የሚያበድረኝን ሰው ፈልጊልኝ።
እኔ ግን ይህንን ማድረግ ብዙ ደስ አላለኝም። ለዛ ነው።
አታስቢ እትዬ፣ ገንዘብ እኮ ይተካል። የማይተካው የሰው ሕይወት ነው። እኔ አባቴን በገንዘብ መመለስ ብችል ኖሮ ደስ ባለኝ ነበር፣ ግን አልችልም። ኑኑዬን ግን እንችላለን።
እንዴ አዶኒ፣ ኑኑና አባት ምን አገናኛቸው? ጭራሽ የማይገናኝ ነገር አታገናኝ።
ያው የእሷም እኮ ህይወት ነው ብዬ ነው እንጂ ሌላ አይደለም። በዛ ላይ እኮ ገንዘቡ ለእኔ ምንም አያደርግልኝ። የሌላ ሰው ህይወት ግን ማትረፍ ይችላል።
ካልክሽ በቃ ሚስጥርህን እጠብቃለሁ። ለማንም ምንም አልልም። ለዚህ መልካም ስራ ፈጣሪ ይከፍላል። አንተም ደግሞ ለማንም ምንም እንዳትናገር።
አታስቢ፣ ለማን እናገራለሁ ብለሽ?
ምናልባት ኑኑ ከመጣች በኋላ ለኑኑ።
አረ በጭራሽ ምንም አልላትም። መቼም ገንዘብ ከፍዬ አስወጣሁሽ አልላት ነገር።
እሺ እንደዛ ከሆነ እኔም ዛሬውኑ ወጥቼ ሰዎችን አናግራለሁ።
እሺ እትዬ፣ ስለተባበርሽኝ አመሰግናለሁ።
ተው አዶኒ፣ አዝንብሃለሁ። ይህንን ቃላት ደጋግመው የአባት ሐዘን ምን ያህል እንደሆነ ይገባኛል።
አረ እኔ ግን ሐዘኑን የሚረዳ ሰው ያለ አልመሰለኝም ነበር። ታውቂያለሽ፣ የሞትን ዜና ከአንቺ እስከሰማሁበት ቅጽበት ድረስ አብረን ኖረን አብረን የምንሞት አይነት ስሜት ነበር የሚሰማኝ። መቼም አጣዋለሁ ብዬ አስቤ አላውቅም ነበር። ያውም በእንደዚህ አይነት መንገድ።
አይዞህ አዶኒ፣ ባለህና በቀረ ነገር ብቻ ማመስገን ነው ያለብህ።
ባለህና በቀረ ነገር ነው ያልሽኝ እትዬ። ምንም የቀረኝ ነገር የለም እኮ። እናት፣ አባት፣ እህት፣ ወንድም፣ በቃ ራሴን ባዶ ሜዳ ላይ ብቻዋን እንደቀረች ቅርንጫፍ የሆንኩ ይመስለኛል። በሁሉም አቅጣጫ ብዞር ምንም ነገር የለም።
እኛን ለማን ትተህ ነው እንደዚህ የምታስበው? ብቸኝነት ስሜት እንዲሰማህ አልፈልግም። እስኪ ልቀፍ።
እትዬ፣ ማታ ማታ እንቅልፍ ይወስደኛል። አባቴ ከስራ ሲመጣ እኔን ቤት ሲያይ የሚስቀው ሳቅ ትዝ ይለኛል። ከሰራተኛዋ ይልቅ እኔ ምግብ ሰርቼ ስጠብቀው ባይጣፍጥ እየጎረሰኝ ይበላል።
አዶኒ ተረጋጋ። በቃ ሁሉም ሰው እኮ አብሮ አልተፈጠረም። በዛ ላይ ሁላችንም የሆነ ቀን መለየታችን አይቀርም። ሀዘን ማብዛቱም ላንተ ጥሩ አይደለም። እባክህን።
እውነት አትዘኑብኝ ከልባችሁ ነው ወይስ ማለት ስላለባችሁ? እንዴት ነው ማለት ነው? አባቴ እኮ ነው። የሰው ልጅ እንኳን እንደዚህ ቅርቡ ይቅርና ለማውቀው አባቱ ያለቅሳል እኮ።
ይገባኛል አዶኒ፣ ግን እኮ በቃ አንድ ሄዷል። ከዚህ በኋላ አይመለስም።
አዎ ልክ ነሽ። አባቴ እንዲህ ከመሬት በታች ተቀብሯል። ከዚህ በኋላ አይመለስም። ግን የገደሉትና ያቃጠሉት በነፃነት እየኖሩ ነው። አመመኝ። ከየትም እንዴትም ብዬ የእሱን 100 እጥፍ ህመም ነው የምሰጣቸው። ይሄ ደግሞ ቃሌ ነው።
እንዴ አዶኒ፣ ጥሩ ልጅ አልነበርክ እንዴ? ጭራሽ ስለ በቀል ታስባለህ?
ማሰብ አይደለም አደርገዋለሁ። ቆሜ መሄድን አትይቲ። ሁሉ ነገር ህልሜ፣ ተስፋዬ፣ የልጅነቴን ሳቅና ደስታ ገለው ከሱ እኩል ነው አፈር ያለበሱት። ከዚህ ውጪ ምንም ሊኖርለት የሚችለው ዓላማ የለኝም።
አይደለም በቃ ለአሁኑ ራስን አረጋጋ። በቃ ለመጽናናት ሞክር።
እሺ እትዬ፣ አንቺንም ዝም ብዬ አስጨነቅኩሽ።
አይ ችግር የለም። ምንም ነገር ቢፈጠር እኔም በነፃነት ማውራት ትችላለህ። እሺ፣ እንደ እናትህም እንደ ጓደኛህም መሆን እችላለሁ።
አመሰግናለሁ እትዬ።
እንኳንም ቅርብ ያደረግኩ ቴዲ፣ በአሁኑ ጥሩ ነው ያደረግከው። ልክ ነህ። ይሄ ደግሞ የማን ስልክ ነው? ይቺ እባብ አሳይሻለሁ። መጥፊያሽ ደርሷል። ጭራሽ ለዚህም ደርሰሻል። ከኤሉ ጋር መነካካት ምን እንደሆነ አሳይሻለሁ። አንቺም አትረቢ።
መስዬ እንዴት ነሽ? መድኃኒትሽን ዋጥሽ? ትናንትና እኮ መጥቼ አልጠየቅኩሽ። እንደዛ ስትሆኝ ሳስፈራሽኝ ነው።
ችግር የለውም ይገባኛል።
ምን ሆነሽ ነበር እህቴ?
ምንም አልሆንኩም ወንድሜ፣ ዝም ብሎ ነገር ነው።
እሺ ካልሽ አይዞሽ፣ አትጨነቂ እሺ።
ይሄ ገጣሪ ደግሞ መቼ መጥቶ ነው? እንደዛ እንዳላያችሁ ብለህ ሄደህ መመለስ አይከብድም? ዛሬ ደግሞ አታወሩም እንዴ? የራሳችሁ ጉዳይ።
ደህና ነኝ። እንዴት ነሽ?
አለሁልህ። ቆየት ሄዳ ነው? በጣም ደብሮኝ ነበር ብታይ።
ምነው ምን ተፈጠረ? ለምንድን ነው የደበረሽ?
Class የለ፣ ቤት ውስጥ ሰው የለ። ቤቱ እኮ ባዶ ሆነ። እነዚህ የማይረቡ መጥተው ቤታችንን ሰላም ነሱት።
እረፊ እልሹ።
ምኑን ልረፍ? ተሳሳትኩ እንዴ? እነሱ ሳይመጡ በፊት ቤታችን ሰላም ነበረ። እነሱ ከመጡ በኋላ ግን በቀን የሆነ ነገር እንኳን አይጠፋም።
ምንም ይፈጠር፣ አንቺ ምንሽ ተነካ? ቆይ ለምንድን ነው እንደዚህ የምትናደጂው?
ለምን አልናደድም? ለነገሮች አስመሳይ ልጅ ተይዛለች። ትንሽም ቢሆን አርፌያለሁ።
ተይ በቃ እንደዚህ አይነት ወሬ አታውሪ። እንደዚህ አይነት ወሬ ስታወሪ ይደብረኛል።
ኧረ ለምንድን ነው እነሱ ወሬ እንደዚህ የሚደብርህ? እኔ እንጂ እኮ እነሱ ቤተሰብ አይደሉም።
ወይስ የማላውቀው የተፈጠረ ነገር አለ?
ወይ እሺ ዝም በይ በቃ። ካልሆነ ወጥቼ እሄዳለሁ።
አየህ፣ ተከራክራ አሸንፈህ እንኳን ማስረዳት አትችልም።
ተይ እባክሽ፣ አልችልም አይደል? ቆይ ምን ነው ተከራክሬ እንዳሳምንሽ የፈለግሽው?
ለምን ስለ እኔና ስለ ቤተሰቧ ሳወራ ትቆጣለህ? መስማት ራሱ እኮ አትፈልግም።
እሺ እስቲ ንገሪኝ፣ ኑኑ በግልጽ ያደረገችሽ ወይም የጎዳችሽ ነገር አለ እንዴ? ለምንድን ነው ቆይ ልጅቷ በሌለችበት እንደዚህ የምጠያት?
ብዙ ነገር ነው የምታደርገኝ። ቆይ ለምን አይታያችሁም? ብዙ ነገር እኮ ነው የወሰደች ያለችው።
ኧረ እባክሽ ምን ወሰደችብሽ ደግሞ?
በቃ በሁሉም ሰው ለመወደድ ታስመስላለች። ከመሲ ጋር ራሱ እንድጠላ ነው የምትፈልገው። ሳስበው ብዙ ነገር ትላታለች መሰለኝ። መሲ አይኔን ራሱ ማየት አትፈልግም።
ኤልሹ እንደዚህ የሚያደርግሽ ስራሽ ነው። እሺ?
ምን? ቆይ እኔ ምን አደረግኩ?
ወይ ተይኝ በቃ። ከዚህ በላይ እንድበሳጭ አታድርጊ። ግን ትንሽ ለማሰብ ሞክሪሽ። ልጅቷ ታግታ እንጂ ለመዝናናት አይደለም ከቤት የወጣችው። ስለዚህ የምትናገሪው ነገር እየለየሽ።
ምኑን ልለየው? አሁንስ አበዛኸው።
እንደፈለግሽ በቃ እኔ ልውጣ።
አዶኒ ለምንድን ነው የምትሄደው? እሺ በቃ ይቅርታ፣ አትናደድ። ተኛ፣ አትሂድ። እኔ ምንም አልልም።
አይ እዚህ አልሆንም።
አዶኒ ይቅርታ፣ በቃ ምንም ነገር አልልም። የእውነት።
ኤልሹ አንድ ጥያቄ ልጠይቅሽ ነበር።
ደስ ይለኛል። ጥያቄ ምንድን ነው?
መሲ የወደቀች ሰዓት አንቺ የት ነበርሽ?
እንዴ ቆይ ምን አይነት ጥያቄ ነው? ለምን ጠየቅከኝ?
መጀመሪያ የጠየቅኩሽን መልሽልኝ።
ከማም ጋር ማም ክፍል ነበርኩኝ። ግን ለምን ጠየቅከኝ?
ኤልሹ የሆነ የማላውቀው አይነት ሰው ሆንሽ። አንቺ እኔን ትዋሽኛለሽ እንዴ?
እንዴት ናችሁ? መስዬ እንዴት ነሽ? ይቅርታ ሰሞኑን በጣም busy ስለነበርኩ ሳልጠይቅሽ ቀረሁ። ያው እንደምታውቁት ነገሮችን በጣም እየተደራረቡብን ነው።
ችግር የለውም ደህና ነኝ። ምን ሆናለሁ ብለሽ ነው?
አይ አይታወቅም። ምናልባት ደግሞ በድንገት ብትወድቂ ምናምን፣ ያው ነገሮች በጣም እየተወሳሰቡብን ነው። ያንቺ አለማስታወስ በራሱ ቤቱ ላይ ትልቅ ጫና ፈጥሯል።
ይገባኛል፣ ግን ያው እኔ መድኃኒቴን በትክክል እየወሰድኩ ነው። ለምን እያስታወስኩ እንዳልሆነ አልገባኝም።
እስኪ ሌላ ሕክምና የምታገኝበት ቦታ ደግሞ ወስድሻለሁ።
ውይ እትዬ፣ እሱማ ጥሩ ነገር ነው።
አይ መድኃኒቱን እኮ ውጪ ስጨርስ እንደሚሻለኝ ነግረውኛል።
እንዴ ቢሆንም እኮ እስካሁን የሆነ ለውጥ ማየት ነበረብን አይደል? እንዴ እንደዛማ አይሆንም። ያው እኛ ሰሞኑን ብዙ ነገር ስላጋጠመን በደንብ ስላላየንሽ ነው እንጂ የሆነ ለውጥ መታየትማ ነበረበት።
ግን እኮ ከበፊቱ የሆነ ለውጥ አለ።
ኧረ ተይ፣ ምን አይነት ለውጥ? እስኪ ንገሪኝ። እራስሽ ላይ ያየሽው የሆነ ለውጥ አለ?
እንትን ማለት እሱ ወንድሜ እንደሆነ ይሰማኛል።
አይ መስዬ፣ መምሰልና ማወቅ ይለያያል አይደል? መኩዬ ይቅርታ፣ አንዴ ውጭ ትጠብቀናለህ። መሲን የማዋራት ነገር ነበር።
እሺ።
እንዴ መሲ፣ ምን ነው ራቅሽኝ? ፈራሽ እንዴ?
አይ እንዲሰፋሽ ብዬ ነው፣ ማለቴ እንዳይጠብሽ ብዬ ነው።
እንዴ ይህ ሁሉ ቦታ እያለ እንዴት ይጠበኛል ብለሽ ነው?
አዎ ልክ ነሽ፣ ስላላስተዋልኩ ነው።
ማስተዋል አለብሽ። እንደዛ ካልሆነማ ማስታወሳችም።
እሺ።
እስኪ እንድታስታውሽ አንዳንድ ነገሮች ልንገርሽ። ይኸውልሽ እዚህ ያለሽው እኔ እናትሽ ስለሆንኩ አይደለም። ኤልሹዬን በወለድኩበት ሰዓት ሰው ያስፈልገኝ ስለነበር ለዛ ነው ያመጣሁሽ። ይሄን የምልሽ አንቺን ማራቅ ፈልጌ አይደለም፣ ግን ደግሞ ባታስታውሽም እንደ አዲስ ነገርሽ ቦታሽ እንድታቂ ነው።
እትዬ ምን እያልሽኝ እንደሆነ አልገባኝም።
አውርቼ ስላልጨረስኩ ነው ያልገባሽ። እስክጨርስ ዝም ብለሽ ስሚኝ።
እሺ።
ያው እናትሽ ማለት አይንዬ በጣም ባለውለታዬ ነች። ያው የተገናኘን ሆስፒታል ቢሆንም በአንቺ ምክንያት ወዳጅነታችን ጠንክሯል። በተራ ነገር የሚፈርስ አይደለም። እኔ ለአይንዬ በጣም ብዙ ነገር ነው ያደረግኩላት። የቤተሰቦችሽን ህይወት ያስኩት እኔ ነኝ።
ኧረ ደስ ይላል። በጣም ጥሩ ሰው ነሽ ማለት ነው።
አዎ ጥሩ ሰው ነኝ። በዛው ልክ ደግሞ የሚያናድደኝ ነገር ሳይ በጣም መጥፎ ሆናለሁ። ንዴቴን መቆጣጠር አልችልም። ይህንን ሁሉ ለምን እንደምነግርሽ ገባሽ?
አዎ እንዳስታውስ ብለሽ አይደል?
አይደለም፣ እንድትጠነቀቂ ብዬ ነው። የሆነ የተሳሳተ ነገር ካየሁ አንቺ ሳትሆኚ መጀመሪያ ቤተሰቦችሽ ናቸው የሚጎዱት። ደግሞ ያሳዝናሉ። ከዚህ የተሻለ መሄጃ መድረሻም የላቸውም። ምንም ነገር ስታደርጊ ተጠንቀቂ። ቦታሽ የት ድረስ እንደሆነ በደንብ ማወቅ አለብሽ።
እሺ እጠነቀቃለሁ። ስለነገርሽኝ አመሰግናለሁ።
ምንም አይደል። በቃ ልብስሽን ቀይሪና ወደ ሌላ ሕክምና ደርሰን እንመጣለን። ቶሎ በይ፣ እየመሸ ነው።
ደህና እንዴት ናቸው?
አዲስ ነገር አለ እንዴ?
አዱ
ኤልሹ ዝም በይ።
እውነቴን እኮ ነው። ለምን እሷ ትጠይቃለህ? አሁንስ አበዛኸው።
አንቺ ልጅ ለምን ታናድጅኛለሽ? ከእህቴ ጋር ችግርሽ ምንድን ነው?
ማ እኔ ነኝ እሷ ላይ ችግር ያለብኝ? ቀረብህ። የራሳችሁ ጉዳይ።
ኑኑን ጥላ ስትሄድ በጣም አዝና ነበር። በጣም ነበር የከፋት።
አውቃለሁ፣ ግን ምን አማራጭ አለኝ ብለህ ነው? እነዚህ የተባረኩ ሰዎች እህቶችን ከያዙ አይበቃም ብለህ ነው? እኔም ወንድ ልጅ ነኝ፣ የትም ብዬ እኖራለሁ።
ልክ ነህ። አዲስ ነገር አለ እንዴ?
የመኪናው ቁጥርና መኪናውን ፎቶ ያነሳው ሰው አለ።
እንዴ ከምርህ ነው? እንዴት አወክ?
የተላከችበት ሱቅ ሄጄ ነበር እና በዛ ነው ያወቅኩት።
በጣም ደስ ይላል። ቆይ አንተ እንዴት እዚህ ቁጭ አልክ? በቃ ቁጥሩን ይዘን ወደ ፖሊስ ጣቢያ እንሂድ። ደግሞ ጋሽ ማወቅ አለበት።
አይ ለእትዬ ነግሪያት ነግረዋለች። በዛ ላይ እትዬ እንዳለችኝ ጋሽዬ ሊይዛቸው ጫፍ እንደደረሰ ነው።
ኧረ ተው እትዬ እንደዛ አለችህ? ለእኔ ግን አልነገረችኝም ነበር። ለማንኛውም ፎቶውና ቁጥሩ የት አለ?
እዛው የጠየቅኩበት ቦታ ነው። አጋጣሚ ስልክ አልያዝኩም ነበርና በምን ፎቶ ላንሳ?
እንዴ እንደዚህ አይነት መረጃ ተው እንጂ። ተነስ በቃ ወደ አገኘህበት ቦታ ስደኝ፣ እኔ ላዋራቸው።
ይሻላል። እትዬ እኮ ቁጭ በልና ተጠባበቅ ብላኝ ነበር።
አይ እዚህ ቁጭ ብለን መጠበቅ የለብንም። ተነስ በቃ እንሂድ።
መኩ ደህና ነህ?
ደህና ነኝ።
ያገኘኸው አዲስ ነገር አለ እንዴ?
እቸኩላለሁ። አሁን ልወጣ ነው።
እጭ ምን አለ ትንሽ ቆሞ ቢያወራኝ።
አንቺ ልጅ፣ አንቺ እንዴ፣ አንቺ ልጅ፣ አንቺ ቆይ ምንድን ነው ያደረጋችሁት? ምግብ አልሰጣችሁትም እንዴ?
አልበላም ብላ አስቸገረችን። ለዛ ነው።
እና አልበላም ብትል በግድ አታበሏትም እንዴ? ቅርታ ይለኛል እንዴ ደደብ። አንቺ ልጅ፣ ኧረ ንቂ፣ ምንም ወይን የለብሽም አንቺ።
Hello።
እንዴት ነው
አለቃ? ልጅቷ ራሷን ስታለች። ምንም ትንፋሽ የሚባል ነገር የላትም።
ምን ማለት ነው እሱ ደግሞ? እየቀለድክ ነው እንዴ?
ኧረ አይደለም፣ ከምሬን ነው።
ለምንድን ነው? ቆይ ምን አድርገዋት ነው? በፈጣሪ አንድ ነገር ከሆነች እኮ በደንብ ማጣራታቸውን ይቀጥላሉ። ስለዚህ ያለቀልን ማለት ነው።
እሺ ምን ብናደርግ ነው የሚሻለው?
ምን ብናደርግ ይሻላል ትላለህ እንዴ? እንካ ራስህ ተወጣው።
ታድዬ እንኳን መጣሽ፣ ግን እዚህ መታየት የለብሽም።
ምንድን ነው መሲ፣ የተፈጠረ ችግር አለ እንዴ?
ሄለን እስካሁን ስታስፈራራኝ ቆይታ አሁን ነው የወጣችሁ።
እንዴ ቆይ ለምን እንደታመምሽ አይደል እንደምታውቀው?
እኔ እንጃ፣ እኔ ምንም አልገባኝም፣ ግን በጣም ለማስፈራራት እየሞከረች ነበር።
ወይኔ መሲ፣ ስልኩን ይዛ ይሆን እንዴ?
ወይኔ ጉዳችን! እንደዛ ከሆነ በጣም ከባድ ነው በእውነት።
መሲ ቆይ በቃ እኔ ብሄድ ነው የሚሻለው።
Hello፣ እንዴት ነህ?
ደህና ነኝ። አንቺ እንዴት ነሽ?
አለሁ፣ ደህና ነኝ። በሰላም ነው? ከደወልክ እኮ በጣም ቆየ።
ትንሽ ያላሰብኩት ነገር አጋጠመኝና ለዛ ነው። ደህና ነሽ?
አይደለሁም፣ ምንም ደህና አይደለሁም።
ምን ነው? ምን ተፈጠረ?
ብዙ ነገር፣ በጣም ብዙ ነገር ነው የተፈጠረው።
እሺ አታልቅሺ፣ በቃ ተረጋጊና ንገሪኝ የኔ ቆንጆ።
እህቴ ጠፋች።
እትዬ ኤልሱ እኮ ፈልጋሽ ነበር ብላኝ።
አንቺ ማትረቢ እንዴት አባሽ ደፋር ብትሆኚ ነው ስልክሽን መኝታ ቤቴ ድረስ ለስለላ ያስቀመጥሽው?